ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳምንታዊው ሳይበረኛ የቴሌቪዥን ፕሮግራማችን ነው። ፕሮግራሙን እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ሊዲያ ሽታኛው ነኝ። እንደተለመደው ቀዳሚ የምናደርገው ሳይበር ነክ የሆኑ ሰሞነኛ ዜናዎችን ይሆናል።
ሰላም፣ ሳይበርና ሳይበር ነክ የሆኑ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ረዴት መሸሻ ነኝ። በቅድሚያም የሀገር ውስጥ ዜና። ተቋማት አሰራራቸውን በሚያዘምኑበት ወቅት የሳይበር ደህንነትን ታሳቢ ማድረግ እንዳለባቸው ተጠቆመ። የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር የሆኑት የተከበሩ አቶ ሰለሞን ሶካ እንደገለጹት፣ ተቋማት ወቅቱ ከሚጠይቀው ፈጣንና ቀልጣፋ አገልግሎት ጋር ራሳቸውን ለማዛመድ አሰራራቸውን ማዘመን ምርጫ የሌለው ጉዳይ እንደሆነ ተናግረዋል።
ዜጎች በተለያዩ ተቋማት በሚሄዱበት ወቅት የሚደርስባቸውን የአገልግሎት በጣም መጓተት እና የቢሮክራሲ መብዛት ዜጎችን ላልተፈለገ እንግልቶች ያደርሳሉ። ተቋማት እንደ ቻርተር ላይ፣ የዜጎች ቻርተር ላይ በዚህን ያህል ጊዜ እንጨርሳለን ቢሉም እንኳ ማለት ነው፣ አገልግሎታቸውን ባለማዘመናቸው ምክንያት ቃል የገቡትን የማይፈጽሙበት ሁኔታ ነው ያለና እየተስተዋለ ያለው። ስለዚህ አንደኛ ከዜጎች አንጻር የምናየው ብዙ እንግልትና የሚጠፋውን ጊዜ እና ሀብት ከብክነት ከማዳን ባሻገር የተቋማትን የማስፈጸም አቅም በጣም እንዲጨምር ያደርጋል። እንዲሁም transparency በደንብ እንዲኖር፣ መንግስት ከዜጎች ጋር ያለውን ግንኙነት በጣም transparent እንዲሆን፣ ግልጽ እንዲሆን፣ መልካም አስተዳደር እንዲሰፍን እና ይሆናል እያልን ያለነው ብልጽግና እውን እንዲሆን ትልቅ መሰረት የሚጥል ስለሆነ፣ ፋይዳው እጅግ በጣም ከፍተኛ ስለሆነ ተቋማት የአሰራር ስርዓታቸውን digitize ማድረግ አለባቸው።
ዜጎች ወደ ተቋማት ሳይሆን ተቋማት ወደ ዜጎች መድረስ የሚችሉበትን መንገድ ማስፋፋት በተቋማት ዘንድ እየታዩ ያሉ የተለያዩ ብልሹ አሰራሮችን ከማስቀረት ባለፈ የዜጎችን እንግልት እንደሚቀርፍ የሚያስረዱት ምክትል ዋና ዳይሬክተሩ፣ በዚህ ወቅት ታዲያ የሳይበር ደህንነትም አብሮ መታሰብ እንዳለበት አሳስበዋል።
የደህንነት ጉዳይ ሁልጊዜ የሚታሰብ ነው መሆን ያለበት። ስለዚህ ተቋማት ወደ digital transformation ራሳቸውን ሲያስቡ መጀመሪያ ላይ የ cyber security governance ን በደንብ ማየት እና ማሰብ ይኖርባቸዋል። ኢንሳ በዚህ በጣም ሊያግዝ ይችላል። የአንድን ተቋም የሳይበር ደህንነት አስተዳደር ስርዓት አለ፣ ስታንዳርድ አለ፣ manual አለ። ከኢንሳ ጋር engage በማድረግ ይህንንም በኦንላይን በቅርብ ጊዜ ያገኛሉ። ከዛ ጀምረው ከጥንስሱ እስከ ትግበራው እስከ ኦፕሬሽን ድረስ ያለውን የሳይበር ደህንነት የፍልስፍና ወይም የአገልግሎት አሰጣጥ አካል ነው መሆን ያለበት እና ይሄ መረሳት የለበትም። ምክንያቱም ያልተዘጋ ቤት ወይም በር የሌለው ቤት መስራት ለመኖር አይሆንም። የደህንነት ስጋት እንዳለ ሁሉ እንደዚሁ ያለ cyber security የተሰራ digital transformation ምንም ያህል በጣም የአሰራር ስርዓቱን ያዘመነ ቢሆንም በር መስኮት ያልተሰራለት፣ ቁልፍ የሌለው ቤት ይሆናል ማለት ነው እና ይሄ በጣም ወሳኝ ነገር ከተቋሙ ጋር ተቋማት እና even ግለሰቦች engage ሊያደርጉ የሚገባ ጉዳይ ነው። መረሳት የሌለበት ዋነኛው ቁልፍ ነገር ነው ማለት ነው።
የውጭ ዜና። ፌስቡክና ትዊተርን እንዳይጠቀሙ የታገዱት የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ትሩዝ ሶሻል ብለው የሰየሙት ማህበራዊ ሚዲያቸው ለተጠቃሚዎች ይፋ ሆነ። ከትላንትናው ዕለት ጀምሮ በፕሌይ ስቶር ላይ የተለቀቀው ይህ ማህበራዊ ድረገጽ መልእክትን መላላክን ጨምሮ ፎቶዎችንና ጽሁፎችን መጋራት የሚያስችል እንደሆነም ተገልጿል። እንደ ሌሎች ማህበራዊ ድረገጾች ሁሉ ትሩዝ ሶሻል የማንፈልገውን ሰው ማገድ የምንችልበት ሲሆን የተለጠፉ ጽሁፎችን መልሶ ማስተካከል ግን አይፈቀድም።
ትሩዝ ሶሻል ፕሌይ ስቶር ላይ ይፋ ከተደረገ በሰዓታት ልዩነት ውስጥ ከ100 ሺዎች በላቀ ቁጥር በተጠቃሚዎች ዘንድ ወርዷል። ይህንን መተግበሪያ አውርዶ መጠቀም የጀመሩ ተጠቃሚዎች መተግበሪያው ማሻሻል ያለበት ብዙ ባህሪያት እንዳሉትም እየገለጹ ነው። በመጨረሻም እጅግ ተጋላጭ የሆኑ የቀይ መስቀል መረጃዎች በመረጃ ጠላፊዎች እጅ መግባታቸው ተገለጸ። መረጃዎቹ 60 ከሚሆኑ በዓለም ዙሪያ ከሚገኙ የቀይ መስቀልና ቀይ ጨረቃ ተቋማት የተጠለፉ ናቸው። ኢንዲፔንደንት በዘገባው እንዳስታወቀው ከ515 ሺህ በላይ የሚሆኑ የጦርነት ተጠቂዎች መረጃ እጅግ ውስብስብ የሆነ የሳይበር ጥቃት እንደደረሰበት ተገልጿል። እነዚህ ግለሰቦች በጦርነት፣ በግጭቶችና በአደጋዎች ምክንያት ከቤተሰቦቻቸው ጋር የተጠፋፉ እንደሆኑም ዘገባው አትቷል። ጥቃቱ ኢላማ ያደረገው ቀይ መስቀል ጋር በጋራ የሚሰራው መቀመጫውን ጄኔቫ ያደረገ የመረጃ ማከማቻ ተቋምንም እንደሆነ ዘ ኢንዲፔንደንት በዘገባው አስነብቧል።